ሰላም ውድ የፌስቡክ ጓደኞቼ፣ እኔ አንድ ነገር ይዤ ብቅ ብያለሁና ያው share በማድረግ አሊያም በመማማር ላይ እስቲ እናውራ እስከ መቼ የሚል ሀሳብ አለኝና ያህ ምንድነው፣ እኛ ስደት ላይ ያለን ሰዎች እንዴት እንደመጣን አመጣጣችን share ብንደራረግ ለሌላ ስደተኛ፣ ለሌላ አሊያም ለሚመጣ ለሚያስብ እንዴት እንደመጣን ብንናገር፣ በግልጽ እንደዚህ በፊፋ ላይ ብናወጣው፣ በፌስቡክ ማለት በቃ ፌስቡክ ላይ ሁሉም ያየዋል። ሁሉም ሊማርበት የሚችል ነገር ብናመጣ ሀሳብ ነው እኔ የማቀርበው እና ጥሩ ይመስለኛል። ለምን ስደት መቆም የማይችል ነገር ነው፣ ከባድ ነው ስደትን ለማቆም። ግን እኛም እዚህ የመጣ ነው በስደት አገር ያለን ሰዎች ወሬ ብቻ ሳይሆን ተግባራዊ የሆነ ነገር ብናደርግ ስደት ሊቀንስ ይችላል እንጂ ስደት ማንኛውም በየትኛውም ዓለም በየትኛውም አቅጣጫ ስደት ሊቆም አይችልም። ግን የኛ የኢትዮጵያኖች አሰዳድ ግን ለየት ይላል። በጣም የከፋ ነው። በጣም የሚያስጠላ ስደት ነው እየመጣን ያለ ነው። እህት ወንድሞቼ፣ በዚህ ላይ ብንመካከር ብንማማርበት አንድ መፍትሄ እናመጣለን። ወሬ ብቻ ሳይሆን እውነታዊ ተግባራዊ ነገር ማድረግ አለብን ነው። እስከ መቼ ነው? እስከ መቼ ነው ሰው የሚሸጠው? እስከ መቼ ነው ኢትዮጵያዊ የሚሞተው በየባህር በየመንገዱ? እስከ መቼ ነው ሴት ልጅ የምትደፈረው በማታውቀው ዜጋ? እስከ መቼ ነው የማታውቀውን ከማን እንዳረገዘች የማታውቀውን ልጅ የምትወልደው? እና በተለይ ሴት ልጅ በጣም እየተበደለች እየተጎዳች ነው ያለችው። እና ይሄ የሚሆነው ምንድነው? ራስ በራስ እየሸጥን ያለ ነው። ይሄ ነገር ይቁም የሚል ህዝብ መውጣት አለበት። ለማንኛውም ለማይረባ ነገሮች ጊዜያችን ከምናሳልፍ በዚህ አይነት ነገር ብንመካከር ብንነጋገርበት መልካም ነገር ነው። የምር ነው የምላችሁ። እንዴ አገራችን ጥሩ ሁኔታ ላይ ትገኛለች እየተባለ ነው፣ እያየናት ናት፣ ጥሩ እድገት ላይ ናት። ግን እኛ ደግሞ የሆነ ነገር ማድረግ አለብን። በቃ ብር እየላክን ሰውን ከማስመጣት ወደዚህ ይልቅ እዛ እንዴት መስራት እንዳለበት የሆነ ነገር መፍጠር መቻል አለብን። አሊያም ስናመጣው በስደት ቪዛውን አስተካክለን ካልሆነ፣ ቪዛ ከሌለ ሰዎቹ እነማን ናቸው ካላወቅን ሰው ማምጣት ከባድ ነው። በጣም ከባድ ነው። በጣም እነሱ ራሱ ታዘቡን እናንተ እንዴ እስከሚሉን ድረስ እነ ባንግላዴሽ፣ እነ ኬንያ፣ እነ ብዙ ብዙ ስደተኞች አሉ። Even ኤርትራ እንኳን ስደተኛ አለ። ለእነሱ የሚሰጣቸው ክብር እኛ እየተሰጠን አይደለም። የምር ነው የምላችሁ። ሞባይል ይዘን ዘንጠን ተኳኩለን ዝም ብለን ቡቱቱ ለብሰን ብንሄድ ውስጣችን ግን ብዙ ስቅያትን አሳልፏል፣ ብዙ መከራን አሳልፏል። ይህንን ነገር ለምንድን ነው የማንነጋገርበት? ለምንድን ነው ዳግም ስደት እንዲኖር መንገድ የምንከፍተው? እኛ ተርበን ተጠምተን ሱዳን ጎረቤት ሀገር የምንላት እዛ ተንከራተን ውሃ የሚያጠጣን ሰው አጥተን ነው እዚህ የደረስነው። ውሃ ጥም በውሃ ጥም ልንሞት ነው እዚህ የደረስነው እና እዚህ ደርሰን ድጋሜ ፊት የምንሰጠው ለስደት ለምንድን ነው? እህት ወንድሞቼ፣ ለምንድን ማንነጋገርበት ማንመካከርበት ምንድን ነው ችግሩ? እኛ ያለፍንበትን መንገድ ለምን ለሌሎቹ አንነጋገርበትም? ለምን አንነግርም? ለምን አይበቃም ወይ ስደት ብለን ስንል okay እኔ ስደት ነው ያለሁት ለምን አንቺ አይበቃሽም ብትሉኝ፣ አዎ ለምን እኔ አበቃ already ገብቻለሁኝ በሰላም አለሁኝ። ሌሎች ግን አሉ መንገድ ላይ የቀሩ እህት ወንድሞች የሚንከራተቱ እዚህ መጥተውም ሰላም ያላገኙ አሉ። እና please ነው የምለው፣ መንግስት ብቻውን ምንም ማድረግ አይችልም። እኛ መንግስትን ካልረዳን መንግስትም ሊረዳን ይችላል። ግን እኛ መርዳት ያለብን ትልቁ ለመንግስትም ለእኛ ለህዝብ፣ ለእናቶቻችን፣ ለጎረቤቶቻችን መርዳት መቻል አለብን። መጀመሪያ መነሳት አለብን፣ ማሰብ አለብን። መንግስት እንደዚህ አላደረግም፣ መንግስት እንደዚህ፣ መንግስት ህዝብ ነው። መንግስት መርዳትን ከቻልን እኛ ስደት መንገድ በዚህኛው ሲከፍት በዛኛው እየከፈትንለት ነው። እኛ መንግስት በዚህኛው ሲዘጋ በዚህኛው ስንከፍትለት መንግስት ሊያቆም አይችልም ይሄንን ነገር። እኛ ስደት ያለ ነው በተለያየ በአሜሪካ፣ በአውሮፓ፣ በእስራኤል ተስፋ አትስጡ። ለጨለማ ተስፋን አትስጡት። ግልጹን ተናገሩ። የከፋ አደጋ አለው በሉ። አረብ ሀገር ያለነው ሴቶችም እንደዚሁ ማለት ነው። ብዙ መጥፎ ነገሮች አሉት። ከምትበላበት ከምትጠግበት የምትራብበት ቀን ይበልጣል።